በስመ አብ፣ ጮክ ብላችሁ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን ሐዲሱን የምስራች የአዲስ ኪዳንን ወንጌል የድህነትን ጥሪ አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለእናንተ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡራን አባቶቼ መነኮሳት፣ ሊቃውንተ ቤተክርስቲያን፣ መምህራን ወንጌል፣ ሰባኪያን፣ ዘማሪያን ለዚህ ጉባኤ መሳካት ጎንበስ ቀና ብላችሁ ሕዝቡን ቀስቅሳችሁ ወደ አዲስ ሕይወት፣ ወደ ቅድስና፣ ወደ ሱባኤ፣ ወደ ወንጌል፣ ወደ የምስራች፣ ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንዲሰበሰብና ይህንን ሁሉ በረከት የሚያጎናጽፈውን ወንጌል እንዲሰማ የጠራችሁት የሰንበት ትምህርት ቤት አባላትና የአካባቢ ወጣቶች ወንድሞቻችን ተጠርታችሁ እግዚአብሔር ሲጠራችሁ ሳትንቁ ወንጌልን በመስማት ለነፍሳችን ይጠቅመናል ብላችሁ መጥታችሁ በቤታችሁ ካለው የተነጠፈ ወንበር ይልቅ የእግዚአብሔር ቤት መሬት በረከት ነው ብላችሁ በትህትና ቁጭ ያላችሁ የተሰበሰባችሁ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? እግሮቻችንን ፈቶ በአደባባዩ አጽንቶ ይመስገን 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 እንድንለው የፈቀደልን የጨለማችን ብርሃን የሕይወታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለሶስተኛው ሰንበት ለሶስተኛው ሳምንት የአብይ ጾም ሕይወት በሰላም አደረሳችሁ። ጾም እንዴት ነው? ቆንጆ ነው? ገሰገሰ አይደል? ሮጠልን ወይስ ሮጠብን? ተናገሩ እንጂ ሮጠልን አይደል? እንደው ቶሎ ባለቀና ይህንን ሰንጋ ባንከባለል ነው። እሺ፣ እግዚአብሔር ለፋሲካው ሰንጋ ለፋሲካው ሙክት ያብቃንኛ። ዋናው ፋሲካችን እስመ ፋሲካነ ክርስቶስ ተሰቅለ ይላል። ፋሲካችን ክርስቶስ ተሰቅሏልና ታርዷልናም ይላል። እኛ እንድንበላው የተፈቀደልንን ስጋ እየበላን ነው። ጾም አለመብላት ሳይሆን ከእግዚአብሔር ጋር ለመገናኘት ራስን ማዘጋጀት ነው። አሞጽ 4:12 ላይ ከእግዚአብሔር ጋር ለመገናኘት ተዘጋጅ ይላል። ክርስቲያኖች እግዚአብሔርን የሚያገኙበት መንገድ አለ። አንደኛው መንገድ ጾም ነው። ሰው በመብላት እግዚአብሔርን እንዳጣ ታውቃላችሁ። የሰው ልጅ በተፈጥሮ የተከለከለ ነገር መነካካት ይወዳልና በለስ አትብላ ሲሉት በላ። አይ እንግዲህ አትብላ ስለው ከበላ ብላ ልበለው ብሎ በጎ ነው ቢመጣ ደግሞ አልበላም አለ። ከእግዚአብሔር ተቃራኒ በሆነ መስመር መኖር ከጀመርን ቆይቷል። የአዳማዊ ጠባያችን ነው። ስለዚህ አሁን ጊዜው ፊታችንን ወደ እግዚአብሔር የምንመልስበት ነው። ጉባኤ ለመማር ብቻ ሳይሆን ቅዳሴ ለመስማትና የቀራኔውን ትልቅ ድግስ ለመብላት ምዕመናኑ ቤተ መቅደሱን ግቢ እንዲህ መሙላት አለባቸው። ለቆራቢያን የተዘጋጀውና የተለወጠው ሰማያዊ ህብስትና ሰማያዊ መና ያዘጋጀነው ለሕፃናት ነው። ዛሬ የሕፃናት ቀን ነው፣ ሰዎች ነንና። ዛሬ ደግሞ የአዋቂዎች ቀን ነው፣ ዛሬ የብርቱዎች ቀን ነው እያሉ ካህናቱ ማቁረብ እስኪደክማቸው ድረስ እግዚአብሔር መቅደሱን በበጎቹ በመንጋዎቹ ይሙላልን። ክርስትና የተለወጠ ሕይወት ነው እና ግርግር ወይንም ወረት አይደለም። እኛ አንድ ጊዜ በስሜት ተቀስቅሰን ተሰብስበናል። ካልጸናን ግን ከባድ ነው። እግዚአብሔር እንዲህ ደውሎ ካነቃን ተፈንክተን ደምተን እንዳንተኛ በቆምንበት መጽናት አለብን። ቅዱስ ጳውሎስ በነፃነት ልንኖር ክርስቶስ ነፃነትን አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛ ባሪያዎች አትሆኑ ይለናል። ከዚህ በኋላ ድጋሚ ከወጣን ከዚህ ቤት አንገባም፣ እመኑኝ። ስለዚህ እግዚአብሔር ሕዝቡን በተለያየ መልኩ እንዲህ ከጠራን ጠላት ሲበዛ መኖራችንን እንድናሳውቅ ብቻ ሳይሆን በጠላት ላይ ያለንን የበላይነት የምናሳይበት መንገድ ጽናት ነው። ያልጸና አያገኝም። ስለዚህ እንዲህ ስለተደረገ አይደለም፣ ጠላት ስለበዛብን አይደለም የተሰበሰብነው። እግዚአብሔር ሰው የሌለው ለመሰላቸው ሰዎች እግዚአብሔር መልስ ሊሰጥ መቅደሱን ደጀ ሰላሙን በመንጋዎቹ ሞልቷል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ታዲያ ይሄ ሁሉ ማዕበል ነፋስ ያመጣው መሆን የለበትም። ነፋሱ ሲያልፍ የሚያልፍ አይደለም። ይሄ ማዕበል ነፋስ ቢኖርም ባይኖርም የሚንቀጠቀጥ መሆን አለበት። ምድርን የሚያናውጥ በዚህ ሕዝብ ውስጥ እግዚአብሔር መናገር አለበት። በእኔና በእናንተ ሕይወት ውስጥ እግዚአብሔር መናገር አለበት። የለበትም እንዴ? አለበት። ምክንያቱም እቺ ቤተክርስቲያን በዝምታና በሱባኤ በትዕግስትና ሕዝቦቿን በመጫን ስታሳልፍ የማይሰራ አምላክ ያላት መስሏቸው እስከ ደጇ ድረስ መጥተው ቢላዋውንና ጥይቱን እስከ አደባባይ መሃል አዲስ አበባ አድርሰውታል። ያልታደሉ ሰዎች። እግዚአብሔር ደግሞ ይህን ነገር ካሳየን ሰማዕትነት እንዳያመልጠን ተሰብስበናል። ሰማዕትነት በመታረድና በመሞት ጠላት በመነሳት ብቻ ሳይሆን የውስጥ ጠላታችንንም በማሸነፍ ጭምር ሰማዕት ይኮናል። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና ታላቁ አባት የሥጋ ፍላጎቶችን ሁሉ ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው አሉ። ሰማዕትነት በቢላዋና በጥይት ብቻ ሳይሆን ስሜትን በማሸነፍ፣ ስሜትን በማሸነፍ። ስለዚህ አሁን እግዚአብሔር ሆይ ስጋዊ ትልቅነቴ ለእኔ አልጠቀመኝም፣ ስለዚህ መንፈሳዊ ታላቅነትን አጎናጽፈን ብለን በመብላት የደለበው ያበጠው ልባችን ባለመብላት ምግብ በማቆም ብቻ ሳይሆን ኃጢአትን በማቆም ዓይኖቻችን ክፉ ነገር ከማየት፣ ጆሮቻችን ኃጢአትን ከመስማት፣ ልባችን ዘረኝነትና ጎጠኝነት፣ ዝሙትና ብሔርተኝነት፣ ኃጢአትና ሐሜት፣ መተትና ጥንቆላ፣ ምቀኝነትና ክፋትን ማሰብ እንዲያቆም ታግለን የምናሸንፍበት በዚህ ሁሉ የምንጾምበት ነው። ስለዚህ ይጹም ዓይን፣ ይጹም ልሳን፣ እዝንን ይጹም እምሰሚዐ ህሱም በተፋቅሮ ነው የሚለው። ኃጢአትን፣ ርኩሰትን፣ ሐሜትን፣ ተንኮልን ሁሉ ከመስማት ጆሮ የሚጾምበት ጊዜ፣ ሕዋሳቶቻችንን ለእግዚአብሔር የምናስገዛበት ጊዜ ነው። ሕዋሳቶቻችን ምኖቻችንን ነገሩ ምኖቻችንን ሕዋሳቶቻችን ሁሉንም ሕዋሳቶቻችን በ common ደረጃ በሳይንሱም በምኑም የሰው ልጅ ስንት የስሜት ሕዋሳቶች አሉት ይላል? አምስት። አንዳንዴ telepathy system የሚባል ነገር አለ። ስድስተኛ ኦርጋን ይሉታል። ለእኛ ግን ራእይና መገለጥ ነው። ከሚታየው ጀርባ የማይታየውን ማየት ነው። ኦርቶዶክሳዊ ሆኖ የሌለው የለም። የሚመጣውን ስጋት ለማየት ቆራቢና ተነሳሂ መሆን በቂ ነው። ክርስቲያን ከሌላው የሚለየው ከዛሬው አልፎ ነገን በማየት ነው። አይኖቻችን ከሚታየው ጀርባ ማየት የሚችሉት የክርስቶስ ስንሆን ነው። አይደለም እንዴ? እኛስ የክርስቶስ ምን አለን አለ ቅዱስ ጳውሎስ፣ ልብ አለን አለ። የክርስቶስ ልብ ሁሉ ነው ያለና እግዚአብሔር ይህንን ልቡና አይቀይርብን። አምስቱን ሕዋሳቶቻችን ስናስባቸው አሁን በዚህ ጊዜ ለእግዚአብሔር የምናስብ ቅዱስ ጳውሎስ ቅዱስ ያሬድ ይህንን ነው ያለው። ዓይን ኃጢአትን ከማየት ይከልከል፣ ይህ ጾም ነው፣ መጨፈን አይደለም። አንዳንድ የሃይማኖት ድርጅቶች ዓይንን መጨፈንን ያስተምራሉ። ጨፍኖ መጸለይ concentration ወይንም ተመስጦ ያመጣል ይላሉ። አሃ፣ ዓይን ስለተጨፈነ ልብ ማሰብ አያቆም። ዓይን ስለተጨፈነ ጆሮ መስማት አያቆምም። ዓይንማ ስንተኛም እኮ ሊያርፍ ይችላል። ከሕዋሳቶቻችን ውስጥ ፈጽሞ ከማያርፉት ክፍሎች አንዱ ጆሮ ነው። ጆሮ ተኝተንም እኮ ይሰማል። በእንቅልፍ ልብ የሰማው ብላችሁ ታውቃላችሁ? በእንቅልፍ ልብ ሆናችሁ ትመልሳላችሁ እኮ መልስ። ምክንያቱም ይህ ህሊናችሁ ሙሉ ለሙሉ ስላልሞተ መስመሩን ይጠብቃል እስከ ተወሰነ ሰዓት ድረስ። ስንሞት ነው መመለስ የምናቆመው። እሱንም በስጋ እናቆማለን እንጂ ስንሞት የበለጠ እንረቃለን እንጂ አንጠብም። ሰው ሲሞት ሳጥን ውስጥ ሲገባ የሚያጥር ይመስል አይደለም። መሞት መስፋት ነው። በሞት መንገድ እግዚአብሔር ማግኘት ነው። ክርስቲያን ሲሞት ይረቃል። ክርስቲያን ሲሞት አይጠፋም፣ ይበዛል። ተክልዬ እኮ ዛሬ አሉ፣ ስማቸው የተመሰገነ ይሁን። ነገር ግን ሞተዋል እኮ። በህዝብ ቆጠራ ውስጥ አናያቸው ይሆናል፣ መንገድ ላይ አናያቸው ይሆናል። በእያንዳንዳችን ልብ ውስጥ ግን አሉ። የሉም እንዴ? በአንድ ብርጭቆ ጸበል ያጋንንትን መንጋ ያባረሩልናል። መልካቸውን ስንደግም አጠገባችን ማንም አይደርስም። ገብረ መንፈስ ቅዱስ አሁን አሉ። የሉም እንዴ? የምድር ኮንትራታቸው 562 ዓመት ነበር።
ግን ከዚህ ከለከስካሳው ዓለም እህል ሳይቀምሱ ሄደዋል። ገብረ ሕይወት ገብረ መንፈስ ቅዱስ እኚህ አባት ዛሬም አሉ። ተፈጥሮን ተቆጣጥረው አልፈዋል። እና እኛ ብንፈልግ ይህንን ደመና ወደ ዝናብ መቀየር እንችላለን። አንችልም እንዴ? ስለዚህ አይን መጨፈን እኛ ቤት የለም። አይን ግን እንዲጾም ማድረግ አለ። አይንን ማቀብ አለ። ወደ ዝሙት ከማየት፣ ወደ ተንኮል፣ ወደ ገንዘብ ከማየት፣ ወደ መጎምጀት ከማየት መጠበቅ ያስፈልጋል። አይደለም እንዴ? ስለዚህ ጾማችን ማንን የምናገኝበት ይሁን። ጆሮቻችንም ክፉ ነገር አይስሙ። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛኒነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የእውቀት አይኖች ስጠኝ፣ አንተም ብቻ እንዲህ ይህን ዓለም አይተን እኮ አይናችን ታወረ። ትራኮማ የሆነ ዓለም፣ በሽታ የሚያስይዝ ዓለም፣ አይተን የማንረካበት ዓለም አይደለም እንዲ ያለንበት። ስለዚህ ማንን ማየት ያረካናል? አንተን ብቻ ያዩት ዘንድ አይኖቻችንን የእውቀት አይኖች። ይሄኛው የስጋውማ እኮ ተከድኖ ማየት ይችላል እግዚአብሔር ካለ። አያችሁ። ስለዚህ ሳያዩ ማየት የሚቻልባት ቤት ናት። ሕዋሳቶቻችንን ለእግዚአብሔር ማስገዛት ነው ጾም ማለት እና እግዚአብሔር ይህንን ጾም በሰላም ያስፈጽመን። አጭር ጊዜ ነው አብረን የምንቆየው። የእግዚአብሔር ፈቃዱ ሆኖ ዛሬ ረጅም ሰዓት እንዲያገለግሉ ከተፈቀደላቸው ደብሩም ተዘጋጅቶ ወጣቶቹም ሰንበት ተማሪዎቹም ማህበረ ካህናቱም ይህንን ጉባኤ ወገባቸውን አስረው ሲያዘጋጁ ሰው ባሰበበት አይውልምና እዚህ በጊዜ መጥቶ የመዋል ፍላጎት ነበር እኔም ያለኝ። በሕይወት ውስጥ የሚያጋጥሙ አንዳንድ ነገሮች አንዳንዴ እንድንቀርም ያደርጉናል። ይህንን ከመሰለ ማዕድ ከመቅረት ይልቅ ደርሶ መሄድ ያስፈልጋል ብዬ ነው የመጣሁት እና ሌላው ደግሞ መጥፎ ነገር ሳይሆን ጥሩ ነገር ስለገጠመኝ ነው። እግዚአብሔርን አመስግኑልኝ። በእኔ ሕይወት ጥሩ ነገር አድርጓል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በሁላችንም ሕይወት ጥሩ ነገር ያደርጋል። አያደርግም እንዴ? በሁላችንም ቤት እግዚአብሔር በረከቱን ያፈስልን። የመቅደሳችን ስፍራ በሉ እስኪ ሁላችሁ፣ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ስፍራ ነው። የክብር ስፍራ ነው በሉ። የመቅደሳችን ስፍራ በሉ ከጥንት ጀምሮ ከፍ ያለ የክብር ቦታ ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 12 ነው። ይህ ሳምንት ሶስተኛው ሳምንት ምኩራብ ይባላል። በተለይ ላላስቀደሳችሁ ሰዎች እና ከሁሉም ነገር ብቅ የማትሉ ሰዎች አላችሁ። እግረ መንገድ ክርስትና የእግዚአብሔርን በረከት አያስገኝም። ክርስቲያን ለእግዚአብሔር የሚሆን ፕሮግራም ያለው ሰዓት መስጠት አለበት ሁል ጊዜ። አሁን ዛሬ እንዲህ የተጠራችሁት ጉባኤ ስላለ ብቻ እንድትመጡ አይደለም። ዛሬ ለዚህ ቦታ ሁለተኛው አብይ በዓል የሚከበርበት ቦታ ነው። ትልቁ የቦታው ስም መድኃኔ ዓለም ነው። አይደለም እንዴ? ደብረ ሰላም መድኃኔ ዓለም። እግዚአብሔር ሰላሙን ያድለን ለሁላችንም። ሌላው ደግሞ የምናከብረው የመጥምቀ መለኮት ቅዱስ ዮሐንስ ባለብዙ ጸጋ ካህን ወነቢይ፣ አጥማቂ፣ መጥምቅ፣ ሰባኪ፣ ትንቢታዊ፣ ሐዋርያዊ፣ መጥምቃዊ ይህንን ሁሉ ጸጋ የተሰጠው ከአምስት ጸጋዎች ባለቤት የሆነው መጥምቀ መለኮት ቅዱስ ዮሐንስ ስሙ እዚህ ቦታ ላይ ስላለ፣ ታቦቱ ከመድኃኔ ዓለም ጋር ስላለ፣ የመድኃኔ ዓለምን መንገድ የጠረገ፣ የመድኃኔ ዓለም መንገድ አዘጋጁ ብሎ የሰበከ እዚህ ቦታ ላይ ስላለ ነው። በረከቱ በሁላችን ላይ ይደርብን። ስለዚህ የቦታው ልጆች የጻድቁ የካህኑ የሰማዕቱ የነቢዩ ወዳጆች ይህንን ትልቅ አዘጋጅተዋል። ይህን መርሃ ግብር ግን እዚህ ቤት ሁል ቀን ድግስ ነው የሆነው። የኔ መልእክት ሁል ቀን እዚህ ቤት ጉባኤ አለ። ሁል ቀን እዚህ ቤት እግዚአብሔር አለ። እግዚአብሔር በሕዝቦች ብዛት የሚገኝ ሕዝቦች ስላነሱ የሚቀር አምላክ አይደለም። እዚህ ትንሽ ናቸው ብሎ አይቀርም። የሉቃስ ወንጌል ምዕራፍ 4 ቁጥር 37 ላይ ከምኩራብ ተመልሶ ይላል ወደ ስምዖን አማት ቤት ገባ። የስምዖን አማት በብርቱ ንዳድ ታማ ነበር ይላል። አስታማሚዎቹ ጌታ ሆይ እባክህን እየተሰቃየች ነው አሳርፋት አሉት። እግዚአብሔር የተጨነቁትን የሚያሳርፍ አባት ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የተጨነቁትን የሚያሳርፈው ደግና ትሁቱ አባት በአደባባይ ከሰራው የማይተናነስ መድኃኒት የሌለውን በሽታ በአንድ ትንሽ ቤት ውስጥ ፈወሰ። እግዚአብሔር በሁሉም ቦታ አለ። ክርስትና በማጀትም በአደባባይም አንድ አይነት መሆን አለበት። ግብዝ መንፈሳዊነት አይሰራም። ሰው ወደ እግዚአብሔር ቤት የሚሄደውን አለባበስ መልበስ ሲመጣ ብቻ አይደለም፣ ሁለንተናው እግዚአብሔርን የለበሰ ነው።
ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ ይላል። ለሥጋ አታድሉ፣ እንደ ዓለም አትቀያይሩ ልብሳችሁን። እኛ አንድ ልብስ ነው ያለን፣ ብርድ የማያስመታ፣ ፀሐይ የማያስወብቅ፣ በሁሉም የሚጠብቅ፣ በሁሉም መንገድ ውስጥ ሕይወት የሚሆን፣ የዓለምን ሸለቆ ሰንጥቀን የምናልፍበት ልብሳችን መድኃኒተ ዓለም ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ዓለምን የምናልፍበት ልብሳችን የእሳት አደጋ ልብስ፣ እሳት በቶሎ ወደ ሰውነታቸው እንዳይገባ የሚከለክል አለባበስ ነው የሚለብሱ። እንዲህም ሆነው ወደ እሳቱ በብዛት አይጠጉም። በብዛት ከተጠጉ ሰርስሮ ማለፉ አይቀርም የእሳት ጉልበት። አያችሁ፣ ግን ልብሱ ለጊዜው ይከላከላል። ወይም የትራፊክ ልብስ መሀል አስፋልት ላይ ከቆመ የትኛውም ሹፌር ፍሬኑ የበጠሰ ካልሆነ በስተቀር አይገጨውም። እንደምንም ብሎ ይቆማል። ገና ከርቀት ሲያየው ሰውየው እንደ ማንኛውም ሰው ነው። ዘሎ ስለገባ አይደለም። ልብሱ መኪናን የማስቆም ኃይል በሕግ ስለተሰራ ነው። የኔና የእናንተ ልብስ መድኃኔዓለም ፍሬን የበጠሱ መኪናዎችን ጭምር ያስቆማል። ክብርና ምስጋና ለስሙ ይሁን። አጋንንትን የሚያስቆም፣ ክፋትን የሚያስቆም፣ ተንኮልን የሚያስቆም፣ የዝሙትን መንፈስ፣ የክህደትን መንፈስ፣ የጥላቻን መንፈስ፣ የዘረኝነትን መንፈስ፣ የጭፍን ብሔርተኝነትን መንፈስ፣ የመለያየትን መንፈስ የሚያስቆም የሚያስወግድ ነው። ክብርና ምስጋና ይድረሰው መድኃኔዓለም። ይሄ ልብሳችን። ስለዚህ ክርስቲያን ልብሱን የሚቀያይር መሆን የለበትም እና ሁል ጊዜ እግዚአብሔርን ለብሶ መኖር አለበት። ሁሌም ከእግዚአብሔር ጋር፣ ክርስትና ከእግዚአብሔር ጋር መኖር ነው። ዓለም ሁሉ እግዚአብሔርን ያውቀዋል። ክርስቲያን ብቻ ከእግዚአብሔር ጋር ይኖራል። ከእግዚአብሔር ጋር መኖር ነው ክርስትና። ዓለም እኮ እግዚአብሔርን ያውቀዋል። መጽሐፍ ቅዱስ የማያነብ የለም እኮ። የመጽሐፍ ቅዱስ ጠላቶችም ልክ አይደለም ለማለት ያነቡታል፣ ደራሲያኑም ያነቡታል። ደራሲው ቤት ያለው መጽሐፍ ቅዱስና አንተ ቤት ያለው መጽሐፍ ቅዱስ ይለያያል። ምናልባት እንደ ደራሲው ጠባይ ነው። ደራሲው ሱሰኛ ከሆነ ሲጋራ ሲጋራ ሊሸት ይችላል። የእሱ መጽሐፍ ቅዱስ ሊጸድቅበት ሳይሆን ከላዩ ላይ ጥሩ ጥሩ ቋንቋዎችን ሊገለብጥለት ነው የያዘው። እኛ ግን መጽሐፍ ቅዱስን የምንይዘው መጽሐፍ ቅዱስ ውስጥ ያለው የቅዱሳን ታሪክ ባለቤቶች ለመሆን ነው። ሕይወታችንን ማንነታችንን መጽሐፍ ቅዱስ ውስጥ ካለው ከተቀደሰው ሕይወት ጋር ለማመሳሰል፣ ባጭሩ እኛ መጽሐፉን የምንይዘው ውስጡ ገብተን ለመኖር ነው። ይህንን የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። ክርስትና የምንኖርበት እንጂ የምንጎበኘው አይደለም። ሰው ላሊበላን ሄጄ ጎብኝቼ መጣሁ ካለ ተሳስቷል። አሁን አስጎብኚ ወኪሎች አሉ። ኢየሩሳሌም አስጎብኚ፣ ላሊበላ አስጎብኚ፣ ምን አክሱም ምናምን አስጎብኚ፣ ደብረ ሊባኖስ አስጎብኚዎች አሉ። እነሱ አስጎብኚዎች ናቸው። እኛ ግን ስንሄድ ጎብኚዎች ነን፣ ተሳላሚዎች ነን። በረከት ልናፍስ ነው የምንሄደው። የምንሄደው እኮ እዛ ላይ ወዳለው ቤታችን ነው። ስለዚህ እኛ ክርስቲያኖች ሄድ መለስ አይሰራም፣ ጸንቶ መቆም ነው። በነፃነት እንድንኖር ከታዘዝን ጸንቶ መቆም በእግዚአብሔር ቤት ውስጥ። ስለዚህ እግዚአብሔር እየወላወሉ ላሉ ሰውነቶች የራራበትና እየላሉ ያሉ መቅደሶቹን ያጠበቀበት ጊዜ የጠበቀበትን ጊዜ ይሄ ሳምንት ተብሎ ይነገራል። የአብይ ጾም። አብይ ጾም መድኃኒተ ዓለም ኢየሱስ ክርስቶስ የሰራቸውን ዋና ዋና አበይት ተግባራት በተቻለ አቅም በእያንዳንዱ እሁዶች እየተዘከረ የሚታለፍበት ሳምንቱ ሙሉ፣ ይህን ሳምንት በሙሉ በዚህ ዙሪያ ያሉ ጥቅሶች ይነበባሉ። በእንተ ቤተ መቅደስ፣ ስለ ቤተ ጸሎት፣ ስለ ምኩራብ ነው የሚጸለየው። ቦታው ምኩራብ ተባለ። ምኩራብ አይሁዳውያን በዓለም ላይ ከተበተኑ በኋላ በየቦታው እየሰሩ ይጸልዩበት የነበረ የጸሎት ቦታቸው ነው። ቤተ መቅደስ ደግሞ በኢየሩሳሌም ብቻ ነበረ በፊት። መድኃኒተ ዓለም ኢየሱስ ክርስቶስ ግን ለዓለም ሁሉ መድኃኒት ሲሆን መቅደሶቹን በሙሉ በዓለም ሞላ። እኛም ኢትዮጵያውያን የመጀመሪያውን ለእስራኤል መቅደስ መሰራት ምክንያት የሆነውን ታቦት ይዘን ታቦቶቹን በሙሉ በሀገራችን ሞላን። የኢትዮጵያ አምላክ እግዚአብሔር የተመሰገነ ይሁን። ስለዚህ ኢትዮጵያውያን እግዚአብሔር ምድሪቱን የራሱ የምስጢር አገሩ ናት እንዳሉ አቡነ ጎርጎርዮስ የምስጢር አገሩ እስክትሆን ድረስ ታላላቅ ድንቅ ድንቅ ታሪካዊ ቅርሶችንና መቅደሶችን በዚህ ያስቀመጠ። አሁን ያለነው ስለ ቤተ መቅደስ ተሰብስበን ቤተ መቅደሶች ለመሆን ነው። ስለዚህ ሰው ከእግዚአብሔር ጋር ሲኖር የሚለወጥ ሰብዕና እንጂ እዛው ቀጥ ያለ ማንነት እንዲኖረው አልተፈቀደም። እናም ይህ ሳምንት ምኩራብ ይባላል። የመጀመሪያው ሳምንት ከሰማይ ሰማያት መውረዱን፣ ለእኛ ሲል ሊሞት እግዚአብሔር መወለዱን ነው የምናስበው። አይሁድ ስላላወቁት ሰቀሉት ብለን ነው። ሁለተኛው ሳምንት ስለ ቅድስና ነው። ሰንበት ቅድስት ነች። እግዚአብሔር ቅዱስ ነው፣ የሰንበት ጌታ። የሰው ልጅም በሰንበት ራሱን እንዲቀድስ ተፈቅዶለታል። ስለዚህ የተነገረ ዛሬ ምኩራብ ነው።
ቦአ ኢየሱስ ምኵራበ አይሁድ ወመሐረ ቃለ ሃይማኖት። ክርስቶስ ወደ አይሁድ ጸሎት ቤት መጣ ይላል። በኢየሩሳሌም መቅደስ አለ፣ ጸሎት ቤት በሁሉ አለ። በማስተማሪያ ወንጌል በሚነገርበት በርካታ ሰዎች ወደ ተሰበሰቡበት ጸሎት ቤት ወይንም እንደ ቤተ መቅደስ የቤተ መቅደስ ማንጻት ጊዜ የማጥራት ስራ ለመስራት ገባ። ወመሐረ ቃለ ሃይማኖት፣ የሃይማኖትን ቃል አስተማራቸው። ወይቤሎሙ ምጽዋተ አበድር እመሥዋዕት፣ ከመስዋዕት ይልቅ ምሕረትን እወዳለሁ አላቸው። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ቤቴን የአባቴን ቤት የንግድ ቤት አታድርጉት። አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት፣ የምሕረት ጌታ እኔ ነኝ፣ የምሕረት አባቷ እኔ ነኝ፣ የሰንበት ጌታዋም እኔ ነኝ አለ። ቅዱስ ያሬድ ነው የሚነግረን ከመጽሐፍ ቅዱሱ እያወጣ ማለት ነው። እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው፣ የሰንበት ጌታዋ የሰው ልጅ የተባለ ሰው ሊያደርጋቸው ሰው የሆነ እርሱ ክርስቶስ ነው አለ። ክብርና ምስጋና ለስሙ ይሁን። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ የአባቴን ቤት የንግድ ቤት አታድርጉት። ቤትየሰ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ይሰኛል እንጂ የንግድ ቤት አይባልም ይላል። ቦአ ምኵራቦሙ ወገሠጾሙ ያርምሙ፣ ዝም እንዲሉ፣ ጸጥ እንዲሉ፣ ከአካባቢው የማይገባውን ነገር እንዲያስወግዱ ወደ ምኩራብ ገብቶ መከራቸው። ዝም በሉ፣ ይህንን አውፅኡ አሰስሉ ዘንድ ይህንን አንሱ አስወግዱ ብሎ ዝም እንዲሉ ነገራቸው። አንከሩ ምህሮቶ፣ የትምህርቱን ኃይል አስተማሩ፣ አደነቁ ይላል። ሞገሰ ቃሉ ወጣዕመ ነገሩ፣ የቃሉን ሞገስ። ክብርና ምስጋና ለአምላካችን ይሁን። አንከሩ ምህሮቶ ሞገሰ ቃሉ ሣዕሳዐ አፉ ወጣዕመ ነገሩ ይላል። የአነጋገሩን ውበት፣ ድምቀት፣ ኃይል፣ ግርማ፣ ጉልበት፣ ተጽዕኖ ፈጣሪነት እያዩ አደነቁ። ለመቅደስ ያለውን ክብር እጅግ አደነቁ ይላል። ያሬድ ነው የሚነግረን ቅዱስ ያሬድ። ኢየሱስ ወደ አይሁድ ጸሎት ቤት መጣ። ኢትግበሩ ቤተ አቡየ ቤተ ምስያጥ። የዐቢይ ጾም ሦስተኛ ሳምንት መቅደስን ያጸዳበት ቀን ተብሎ በቤተ ክርስቲያናችን ይታሰባል። ይህንን መቅደስ ነው እንግዲህ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው ብለን እንድናስብ ያደረገን ኤርምያስ 17:12 ላይ። ስለዚህ እግዚአብሔር ለቤቱ ይቀናል፣ ቤቱን ያስባል፣ ቤቱን ይወዳል። ለመቅደሱ ቀና፣ መቅደሱን አጸዳ። ኢትግበሩ ቤተ አቡየ ቤተ ምስያጥ። የአባቴ ቤት ለንግድ አልተሰራም፣ ለሕይወት ነው። ለስብራት አልተሰራም፣ ለመጠገን ነው። የአባቴ ቤት ያዘኑት የሚጽናኑበት፣ የወደቁት የሚነሱበት፣ ዕውራን የሚበሩበት ነው። ስለዚህ ይላል የአባቴን ቤት የንግድ ቤት አታድርጉት አለ። መዝሙር 68 ላይ የተጻፈው ትንቢት ተፈጸመ ይላል። ምክንያቱም የቤትህ ቅናት በልታኛለች የሚለው እግዚአብሔር ለቤቱ ይቀናል። መቅደስ የተባለው በዚህ ትምህርት አጠር አጠር አድርገን ብናስበው በሁለት መንገድ ብናየው ይበቃል። የመጀመሪያው መቅደስ ብለን የምናስበው በቁሙ የጸሎት ስፍራ ነው። ቦአ ኢየሱስ ምኵራበ አይሁድ ወመሐረ ቃለ ሃይማኖት። ወደ አይሁድ ጸሎት ቤት መጣ፣ የሃይማኖትን ቃል አስተማራቸው። ወይቤሎሙ ምጽዋተ አበድር እመሥዋዕት፣ ከመስዋዕት ይልቅ ምሕረትን እወዳለሁ። እግዚአብሔር በቅድሚያ ምሕረትን ያስቀድማል ከምንሰጠው። ምን ይዤ ወደ እግዚአብሔር ቤት ልምጣ ይላል ነቢዩ ሚክያስ። ምን ይዤ ወደ እግዚአብሔር ቤት ልምጣ? ምን ይዤ ወደ እግዚአብሔር ቤት ልምጣና በልዑል አምላክ ፊት ልስገድ? የአንዱን ዓመት ጥጃ ይዤ ልምጣ ወይስ የበኩር ልጄን ስለ በደሌ ይላል። ምን ይዤ ልምጣ ወደ እግዚአብሔር ቤት? በውኑ እግዚአብሔር በሺህ አውራ በጎች በእልፍ የፈሳሽ ዘይቶች ደስ ይለዋልን? ሰው ሆይ መልካሙን እግዚአብሔር ነግሮሃል። እግዚአብሔር ካንተ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ጋር በትሕትና ትመላለስ ዘንድ አይደለምን ይላል። እግዚአብሔር ከኛ የሚፈልገው ፍትሕ ነው። ፍትሕ ሥጋዊ ወመንፈሳዊ፣ በእያንዳንዱ ሕይወት ውስጥ የሚኖረን መንፈሳዊ ቅድስና፣ እግዚአብሔርን የሚመስል መንፈሳዊ ቁመና እግዚአብሔር ከኛ ይፈልጋል። ካለበለዛ ኢትግበሩ ቤተ አቡየ ቤተ ምስያጥ። ስለዚህ እግዚአብሔር ቤት ሰው ይዞ የሚመጣው ከመስዋዕት ይልቅ መጀመሪያ ምሕረትን ነው። እግዚአብሔር በሺህ አውራ በጎች ወይም በእልፍ ፈሳሽ ዘይቶች ደስ አይለውም። ያልተሰጠ እንዲሰጠው አይፈልግም የኛ አምላክ። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ መቅደስ በቁሙ የጸሎት ስፍራ ነው። ሁለተኛው መቅደስ የሰው ሰውነት ነው።
የመጀመሪያውን ስናየው መቅደስ በጥንት ዘመን የቃል ኪዳኑ ታቦት ማደሪያ ነበር። የቃል ኪዳኑ ታቦት በጥንት ጊዜ ከቦታ ቦታ በመዘዋወር የሚጠቀሙበት እስራኤላውያን የሰጣቸው የቃል ኪዳኑ ታቦት ያለበት ድንኳን ነበር። የእግዚአብሔር ታቦት የእግዚአብሔር ሰዎች ተሰብስበው የሚጸልዩበት የጸሎት ስፍራ ድንኳን ነበር። ከቦታ ቦታ እየተዘዋወሩ ያገለግሉበት ነበረ። ለብዙ ጊዜ እንዲህ ሲያገለግሉ ከቆዩ በኋላ ለረጅም ዓመት አንድ ቦታ ላይ የጸናበት ስፍራ አንደኛ ሳሙኤል ምዕራፍ 3 ቁጥር 21 ነው። እዚህ ድንኳን በሴሎ ተተከለ ይላል። ለረጅም ዓመት በሴሎ ከቆየ በኋላ በዚያ በሴሎ እግዚአብሔር ጸሎት እንደሰማ መጽሐፈ ሳሙኤል ይነግረናል። ሐናም ሳሙኤል ወደ እግዚአብሔር ቤት መጣች። ከመስዋዕት ይልቅ ምሕረትን የሚወደውን አምላክ ልትለምነው ከንፈሮቿ እየተንቀጠቀጡ እንባዋ በፊቷ ይወርድ ነበር። የምትለው አይሰማም ነበር። ልጅ በማጣቷ የደረሰባት ነቀፌታ እንዲርቅላት እግዚአብሔርን ትማጸን ነበር። እግዚአብሔር ደካሞችን የሚያበረታ አምላክ ነው። እግዚአብሔር እንባን የሚያብስ አምላክ ነው። እግዚአብሔር የሚለምኑትን የንጹሐንን ጸሎት የሚሰማ፣ አንዳንድ ጊዜ ሳንለምነው የምንሻውን ይሰጠናል። ወዘእንበለ ንስአሎ ይሁብ ፍትወተነ። እግዚአብሔር የእርሱ ስንሆን እስክንለምነው አይጠብቅም። ደግና ቸር አባት ነው። እግዚአብሔር ልመናችንን ሁሉ ይስማልን። ስለዚህ ሐናም ሳሙኤል በሴሎ ነው ቆማ ያለቀሰችው በዚህ ነበረ። ካህኑ ኤሊ ከናፍሮቿ እየተንቀጠቀጡ እንባዋ ሲፈስ፣ ለወትሮ የሰው ጠባዩ እንዲህ የሚሆነው አሊያም ሲሰክር ወይንም ሕሊናውን ሲስት ስለሆነ ምናልባት አቅልሏት ይሆናል፣ አለበለዚያም ሰክራ ይሆናል ብሎ እንዲሁ በግምት ተናገራት ይለናል መጽሐፉ። እርሷም የደረሰባትን በደል ሁሉ ተናግራ የምትፈልገውን የእግዚአብሔርን በረከት እየጠየቀች እንደሆነ ነገረችው። መርቆ ሸኛት። እግዚአብሔርም ሐናም ሳሙኤልም ሳሙኤል የሚባል ልጅ ሰጣት። በሴሎ ድንኳኑ ሳለ የአፍኒንና ፊንሐስ የሚባሉ የኤሊ ልጆች ስለበደሉ የእግዚአብሔርን መብራት አጠፉት። እግዚአብሔርም ነቢዩ ሳሙኤልን እስኪያሳድገው ድረስ በሴሎ የነበረውን ቁጣ በሕዝቡ ላይ ጣለ። ታቦተ ጽዮንም በሁለቱ ልጆች መበደል ምክንያት ተማረከች። እንደገና ተማርካ ወደ ፍልስጤማውያን መንደር ሄደች። በአምስት ከተሞች ታላላቅ ታምራት አደረገች። የእግዚአብሔር ታቦት በድንኳኑ የነበረው የእስራኤል ክብር ወረደ፣ ክብርም ከእስራኤል ራቀ። የፊንሐስ ሚስት ልጇን ስትወልድ ኢካቦድ ብላ ተናገረች። ታቦት ሄዶ ልጅ ብንወልድ ምን ዋጋ አለው? ቤተ መቅደስ ፈርሶ ልጅ ብንወልድ ምን ዋጋ አለው? የእግዚአብሔር ቤት ተቃጥሎ ልጅ ብንወልድ ምን ዋጋ አለው? የሚቀደስ ቅዳሴ የሚታጠን ማዕጠንት ከሌለ ዕጣን ዕጣን እያሸተተ የማያድግ ልጅ ብንወልድ ምን ጥቅም አለው? እግዚአብሔር የሚሰጠን ልጆች የመቅደሱ ያደርግልን ወገኖቼ። ሰው መልካም መዓዛ የሚኖረው፣ ሀገር የሚገነባ ሰብዕና የሚኖረው እዚች ቤተ መቅደስ ውስጥ ሲኖር ነው። ኢትዮጵያ ልትፈራርስ የደረሰች እስክትመስል ድረስ በየአራቱም አቅጣጫ መርዶ የሚሰማባትና ሕዝብ የተፈረካከሰባት፣ የጥላቻ ቃላት በመንግስት ሚዲያ የሚለቀቅባት ምድር ሆናለች። በጣም በይሉኝታና በባህል ነውርን ፈርቶ የሚኖረው ሕዝብ መረን ከወደቀ ቆይቷል። ምክንያቱም ትልልቅ የሚባሉ ሰዎች ወድቀዋል። አንቱ የሚባሉ ሰዎች ረክሰዋል። አሁን እንደው ፕሮፌሰር ተብሎ መጠራት አያሳፍርም? በዚህ ዘመን ፕሮፌሰርነት ይቅር። ምክንያቱም ለዘረኝነት ከሆነ ዓለም አቀፋዊ ስም ይዞ መንደርተኛ ከመሆን እግዚአብሔር ይሰውረን ሁላችንንም። ስለዚህ ጎጠኝነት በዝቷል። ታዲያ እንዲህ እየፈራረሰች ባለች ሀገር ውስጥ እንኳን ሀገሪቱ አለው ብላ የምትኮራበት ቦታ ቢኖር ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ክብርና ምስጋና ለአምላካችን ይሁን። እስመ ቅንዓተ ቤትከ በልዓኒ የሚለው የዳዊት መዝሙር ምስባኩ የሚሰበክበት፣ በዜማ የሚደመጥበት፣ በሕይወት የሚታይበት፣ ለእግዚአብሔር ቤት የሚቀና ትውልድ የሚፈራበት ቤት ይሄ ነው። ቤቱ ከሌለ ምን ጥቅም አለው? የእግዚአብሔር ቤት ነው የሰው ሕይወት ታሪክ የሚቀይረው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው አለ ቅዱስ ጳውሎስ ለጢሞቴዎስ ምዕራፍ 2 ቁጥር 14 ላይ። ልጄ ጢሞቴዎስ ሆይ፣ ፈጥኜ ወደ አንተ እመጣለሁ፣ እስከዛ ይህን እጽፍልሃለሁ። ብዘገይ እንኳን የት ቆየኛ ነው? አቤት፣ የት ቆየኛ ነው? እግዚአብሔር ቤት። በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ አለው እና ሄድ መለስ አትበሉ እግዚአብሔር ቤት። የእግዚአብሔር ቤት መመለሻ እንጂ መመላለሻ አይደለም። መመለሻ እስከ መጨረሻ መጽኛ ቦታ ነው። እግሮቻችን ተተክለው የሚቆሙበት ቦታ ነው።
ስንመጣ ከቤት ስንነሳ መልስ እንደምናገኝ አምነን ነው ደስ እያለን ነው የምንመጣው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወቆመ ሀገሪነ ውስተ አዕጻድኪ ኢየሩሳሌም፣ እግሮቻችን ኢየሩሳሌም ሆይ በአደባባዮችሽ ቆሙ ይልና ኢየሩሳሌምሰ ህንጽት ከመ ሀገር፣ ኢየሩሳሌምማ እንደ ከተማ ተገጥግጣ ተሰርታለች። እሳት ቢወረውሩባት ፈርሳ አታልቅም። ድንጋይ ቢወረውሩባት አትወድቅም። ሰይፍ ቢያመጡባት አትወድቅም። ተሰርታለች። ምን ሆናለች? ንገሩኝ። ምን ሆናለች? ተሰርታለች። የተሰራ ይፈርሳል? ንገሩኝ እንጂ አይፈርስም። አይችሏትም። ወአናቅጸ ሲኦል ኢይኄይልዋ የተባለች። ስለዚህ አለ ቤቱ የእውነት አምድና መሰረት ነው። የሕያው እግዚአብሔር ቤተ መቅደስ ነው አለ። እዚህ መኖር ነው የሚያስፈልግ አለው። እውነት ነው። በቤቱ ስንኖር አንዘፍንም፣ እንዘምራለን። በቤቱ ስንኖር አንጨፍርም፣ እናሸበሽባለን። በቤቱ ስንኖር አንዋሽም፣ እውነት እንናገራለን። በቤቱ ስንኖር አንገድልም፣ እናድናለን። በቤቱ ስንኖር አንረግምም፣ እንመርቃለን። በዓለም ስንኖር ሐሰት ሐሰት እንላለን፣ ዝሙት ዝሙት እንሸታለን፣ ዘረኝነት ዘረኝነት እንሸታለን። በእግዚአብሔር ቤት ስንኖር ግን ድንግልና ድንግልና እንሸታለን። የአንድነት መዓዛ፣ የፍቅር መዓዛ ይኖረናል። ዕጣን ዕጣን እንሸታለን። አንድ ድምፅ፣ አንድ ሕዝብ፣ አንዲት ሀገር ትኖረናለች። እሷም መንግሥተ ሰማያት ትባላለች። ወለነሰ ዘውስተ ሰማያት ሀገርነ። ከዚህ ቤት ውጭ ያሉ ሰዎች ቤት የላቸውም፣ ሀገር የላቸውም። መጨረሻቸው ጥፋት ነው። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ፣ የክርስቶስ መስቀል ጠላቶች ሆነው የሚመላለሱ ናቸው። እለ ደኃሪቶሙ ለሕርትምና፣ መጨረሻቸው ጥፋት ነው። እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው። ወክብሮሙ ኀሳሮሙ፣ ክብራቸው በነውራቸው ነው። ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው። ወለነሰ ዘውስተ ሰማያት ሀገርነ፣ ለእኛ ግን ሀገራችን ሰማይ ናት። የአምሳለ ኢየሩሳሌም ምሳሌ ደግሞ ሀገራችን ሰማይ ናት የሚሉ ሰዎች በኢትዮጵያ ውስጥ ሲኖሩ እግሮቻቸው በየቦታው እየተነቀሉ አይተከሉም። በኢየሩሳሌም አደባባይ በአምሳለ ኢየሩሳሌም በቤተ ክርስቲያን ይሰበሰባሉ። ክብርና ምስጋና ለስሙ ይሁን አምላካችን። የእግዚአብሔር ሰው መሆን ማለት አንድን ምዕመን ሐሳቡን ከዓለም እይታ የተነጠለ ያደርገዋል። እዚህ ቤት ስትሆን ሰማይ ሰማይ ነው የምትሸተው። እዚህ ቤት ስትሆን ጎጠኛ አትሆንም። ማን በዘር ተፈትሾ የገባ አለ? አሁን ማን በጎሳው ተፈትሾ የገባ አለ? ሁሉ በክርስቶስ ስንት ሆኗል እዚህ ቤት ውስጥ? ቤቱ የእውነት አምድና መሰረት ነዋ። እግዚአብሔር ወደ እርሱ የሚመልሱትን በጎሳ መልሶ አያውቅም። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። አማራ ቢሆን ጉራጌ፣ ትግሬ ቢሆን ጎጃሜ፣ ጎንደሬ ቢሆን ሽናሻ፣ ቻይናዊ ቢሆን ግሪካዊ፣ አይሁዳዊ ቢሆን ሮማዊ፣ የተማረ ቢሆን መሃይም፣ እኔ የክርስቶስ ነኝ ብሎ ከመጣ ተመለስ ይባላል? እግዚአብሔር የመለሰው የለም፣ አይመልስም። ሀብታም ቢሆን ድሃ እግዚአብሔር አይመልስም። ሁሉ በክርስቶስ አንድ ነው። ከዚህ የሚወጣ ቢኖር እሱ ይሞታል። ከዚህ የሚወጣ ቢኖር ይወድቃል። አሳ ከባህር ከወጣ ሕይወት የለውም። ክርስቲያንም ከመቅደሱ ከወጣ ዋጋ የለውም። ተገንጥሎ ሃይማኖት መመስረት አይቻልም። ተገንጥሎ ሲኖዶስ ማቋቋም አይቻልም። ተገንጥሎ ቡድን መስራት አይቻልም። ጣት ተገንጥላ ብትሄድ በስብሳ ትሞታለች። አካል ግን ሕይወት ሆኖ ይኖራል። ስለዚህ የተገነጠሉ እጆች አሉ። ፈጥኜ ወደ አንተ እንድመጣ ተስፋ አደርጋለሁ። አትገንጠል፣ በእግዚአብሔር ቤት ኑር። ከዚህ ቤት ከመውጣት እግዚአብሔር ይሰውረን። እዚህ ቤት ውስጥ ነው ሕይወት። ሰው እግዚአብሔር ከሌለው ሕይወት የለውም። ስለዚህ በግል አስተሳሰብ የእግዚአብሔር ሆኖ መኖር አይቻልም። ክርስቲያኖች አንድ ናቸው። ቤተ ክርስቲያን የአርያም ምሳሌ ናት። ቤተ ክርስቲያንሰ ዘትትሜሰል በጽርሐ አርያም ዘላዕሉ፣ በላይ ባለው በአርያም ባለው መቅደሱ ነው የምትመሰለው። ይቺ እዛ በሰረገላ እሳት ኪሩቤል የሚሸከሙት መንበር ያለበት፣ ሁሉም ቅዱስ ቅዱስ የሚሉበት እዚህ ቤት ነው። እዚህ ቤት ለምስጋና እንጂ ለጎሳ አንገባም። እዚህ ቤት የምንገባው ለአንድነት እንጂ ለመበጣጠስ አንገባም። ለብቻ ለይተን የምንሳለመው የአማራና የኦሮሞ የጉራጌና የትግሬ መስቀል የለንም። አንድ ክርስቶስ አለ፣ አንዲት ሃይማኖት አለች። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ይሄን ነው ቤት ያለው እግዚአብሔር። ከዚህ ቤት ከመውጣት ይሰውረን ሁላችንን። ነገር ግን ስላልገባቸው ታቦቱን የግላቸው አድርገው አፍኒንና ፊናስ ቢበድሉ እግዚአብሔር ተቆጣ፣ ታቦቷ ተማረከች፣ ክብር ከእስራኤል ለቀቀ። እግዚአብሔር ክብርን በተዋህዶ ላይ ይጠብቅልን፣ ክብርን ይጠብቅልን መድኃኔዓለም። እነሱ ከሞቱ በኋላ ታቦተ ጽዮን በውጫ በሄደችበት በምርኮ በቆየችበት ተአምራት አድርጋ ተመለሰች። ዛሬም አንዳንድ ጊዜ ታቦት ይሰርቁና ሚዲያ ላይ ለማሳየት ይሞክራሉ። ምን ችግር አለ? ከዳጎን እግር ስርም ተጥላ ታውቃለች። ብርቅ አይደለም። ዋናው ቁም ነገር ታቦቱን የትም ወስደው ያስቀምጡት፣ በሰላም የሚተኛ የለም። ኑ ውሰዱልን ይላሉ። የቅርብ ጊዜ ታሪካችን ነው። እንግሊዛውያን ስንት ቅርስ እያለ የቅዱስ ሚካኤል ታቦትን ለምን መለሱት? መሰረታቸውን እያናጋ ቢያስቸግር ታቦታችሁን ውሰዱ አሉን።
እኛ ሀገር ሲመጣ ሁሉ ነገር ሰላም ሆነ። ክብርና ምስጋና ለአምላካችን ይሁን። እንግሊዛውያን በቅርብ በእኛ ዘመን ታቦታችሁን ውሰዱ እንዳሉን ሁሉ በሴሎ ተተክሎ የነበረው የእግዚአብሔር ታቦት በእነሱ ሀገር ሲማረክ ውሰዱልን ብለው የወርቅ እባቾች ጭነው እንደገና መለሱት ይላል። በደሉና በሴሎ ተማረከ ታቦቱ፣ በታምራት ተመለሰ። ከዛ በኋላ የእግዚአብሔር ታቦት እንደገና የእግዚአብሔር መቅደስ ሆኖ ለጊዜያዊ መቅደስ ሆኖ ለ20 ዓመታት እግዚአብሔር በአቢዳራ ቤት ተቀመጠ። ከዛ በኋላ ንጉሥ ዳዊት ከአቢዳራ ቤት ወደ ኢየሩሳሌም አስመጣው። ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ተመኘ። የእግዚአብሔርን መቅደስ አንተ ልትሰራ አትችልም፣ ምክንያቱም ብዙ ደም በዘመንህ ፈሷል። የኔም ቤት የሚሰራ እጁ ንጹሕ የሆነ ነው አለ። ዘንጹሕ ልቡ ወንጹሕ እደዊሁ። ዳዊት እኮ የዋህ ነው። ብእሴ ምእመነ ዘከመ ልብየ ረከብክዎ ለዳዊት ገብርየ። ዳዊት ባሪያዬን እንደ ልብ የሆነውን ብሎታል። እንደ እግዚአብሔር ልብ ቢሆንም እንኳን እጁ በደም ስለተነከረ መቅደሴን አሰራም። ግን እንደ ልቤ ስለሆንክ ከወገብህ የሚወጣው የአብራክ ክፋይ ሰሎሞን ይሰራልሃል አለው። በዚህ ጊዜ ዳዊት እንደ ባለማዕረግ ተመለከትከኝ፣ ቀና አደረከኝ። በእነ ኤልያብና በወንድሞቼ መካከል ትንሽ ነበርኩኝ። ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ ወእሬኢ አባግዐ አቡየ። እኔ በቤቴ በአባቴ ቤት ትንሽ ነበርኩ ከወንድሞቼ መካከል፣ በአባቴ ቤትም ብላቴና ነበርኩ። በጎችን እጠብቅ ነበር። እጆቼ መሰንቆን ይደረድሩ ነበር፣ ጣቶቼም መዝሙርን በገናን ያስተካክሉ ነበረ። ነገር ግን ማን ነገረ እግዚአብሔር ሆይ? መኑ ነገሮ ለእግዚእየ? እግዚአብሔር ማን ነገረው? መልአኩን ልኮ አዳነኝ አለ። እንደ ባለማዕረግ ተመለከተኝ አለ። ጎልያድን የጣለበት ስሱ የዳዊት እጅ በደም እየተነከረ ስለሄደ መቅደስ መስራት አቃተው። ምንም እንኳን ለእግዚአብሔር ቤት የምንቀና የእግዚአብሔርን ቤት የምንወድ ብንሆን ደም ካለብን መቅደሱን አንሰራ። ደም በምን ይፈሳል? ጎጠኛ ስትሆን ደም ታፈሳለህ። ቡድንተኛ ስትሆኝ ደም ታፈሻለሽ። ወደ ርኩሰት የሚሄዱ ደም ያፈሳሉ። ደም አፍሳሾች የእግዚአብሔርን መቅደስ አይሰሩም። ከዚህ ይሰውረን መድኃኔዓለም። ስለዚህ መቅደሱን ልጅ ይሰራል አለው። ተመስገንልኝ፣ እኔ ማን ነኝ? ቤቴስ ምንድን ነው? አለ ዳዊት። እንደ ባለማዕረግ ተመለከትከኝ፣ እንደ አንድ ባለማዕረግ አየኸኝ አለው። እግዚአብሔር ባለማዕረግ ያድርገን ሁላችንን። ከዛ ልጁ ሰለሞን መቅደሱን ሰራና ታቦቱን አስገባ። አንደኛ ነገሥት ምዕራፍ 8 ቁጥር 10 ላይ ደስ የሚል ቃል እናያለን። ለመጀመሪያ ጊዜ የጸሎት ቦታ በአንድ በኢየሩሳሌም እንዲጸና ጠቢቡ ሰሎሞንን ተጠቅሞ እግዚአብሔር አደረገ። ከዛ በኋላ የጸሎት ቤቱ ተሰርቶ ታቦቱ ከገባ በኋላ ሰሎሞን ገባና ጸለየ ይላል። አቤቱ በሰማይ ስማ፣ በጸለዩ ጊዜ እዚህ መጥተው የሚለምኑህን ሰዎች ጸሎት ስማ። ድሃ ቢሆኑ ባለጸጋ፣ አማራ ቢሆኑ ጉራጌ፣ አይሁዳዊ ቢሆኑ የግሪክ ሰው፣ ኦሮሞ ቢሆኑ ትግሬ፣ ቤተ መቅደስ እናቴ ናት ብለው ከመጡ አቤቱ በሰማይ ስማ። እግዚአብሔር ይስማን ሁላችንን። አባቴ ብለው ሲመጡ አባቱ ናቸው። ቸግሯቸው ሲመጡ ጸሎታቸውን ስማቸው። አጣን ብለው ሲመጡ ከማያልቀው በረከት ስጣቸው። ታረዝን ብለው ሲመጡ ከጸጋ አልብሳቸው፣ አጥግባቸው፣ መግባቸው። አቤቱ በሰማይ ስማ፣ የሕዝብህን ጸሎት በሰማይ ስማ፣ የችግረኞቹን ጸሎት በሰማይ ስማ። መቅደስ ክብር የሚገለጥበት ይሁን። እውነት ነው። የእግዚአብሔር ቤተ መቅደስ ይህንን ካላሟላ መቅደስ አይሆንም። የእግዚአብሔር ቤተ መቅደስ ሙሉ ከሚያደርጉት ነገሮች መካከል አንዱ ስለ ስሙ የሚገደሉ ብዙዎች ያሉበት ነው። አሁን ኢትዮጵያ ብዙ ሃይማኖቶች ያሉባት እየተቧደኑ ከመንግስት ጋር ለመጠጋት የሚሮጡ እንጂ ከእግዚአብሔር ጋር ለመጠጋት የምትሮጥ ሃይማኖት ኦርቶዶክስ ተዋሕዶ ብቻ ናት። እየሞተች አላልቅ ያለች ቤተ መቅደስ፣ እየታረደች አላልቅ ያለች ቤተ መቅደስ። የመንፈሳዊነት ቁመናው መሞት ነው፣ መታረድ ነው፣ መቃጠል ነው፣ መገፋት ነው። አያቸው የሚገፉን መጽሐፍ ቅዱስ እናውቃለን የሚሉ መሪዎች ናቸው። ግን ትንቢት ተፈጻሚ እንደሆኑ አያውቁትም። አይሁድ እኮ እንዲህ ናቸው። አውቀውትስ ቢሆን የክብርን ጌታ አልሰቀሉትም ነበር። አውቀው ቢሆን ተዋሕዶን ባልገፏት ነበር በዚህ ዘመን። ምክንያቱም የክርስትና ቁመና መገፋት ከሆነ፣ መታረድ ከሆነ፣ በእሳት መቃጠል ከሆነ፣ በመጋዝ መተርተር ከሆነ እነዚህን ሁሉ የያዘችው ተዋሕዶ ብቻ ናት። የሚያከብሩት ሰማዕታት የላቸውም። ሌሎች የሚዘክሩት ሰማዕት የላቸውም። እኛ የድሮዎቹ ብቻ አይደለም፣ ዛሬም ይኸው ወር ባልሞላ ጊዜ ውስጥ ሰማዕታት አሉን። ሀገራት አዲስ አበባ ድረስ ሰማዕታት አፍርተናል። እኛ ነን ትክክለኛ ቤተ መቅደስ ያለን ሰዎች። የመቅደሱ አንዱ ቁመና ይሄ ነው። ሌላው የመቅደሱ ሌላው ቁመና ተአምራት ነው። የተአምራት ባለቤት እዚህ ቤት ነው የሚሰራው። እውር የሚበራው እዚህ ቤት ነው።
ጻድቃኔ ማርያም ሂዱና ቁሙ። ኦርቶዶክሱ ብቻ አይደለም፣ ወልደ ማርያም፣ ገብረ ማርያም እና ወለተ ማርያም ብቻ አይደሉም። እና አብዱራህማን የሚጠመቁና ከኤችአይቪ ኤድስ ድነናል ብለው ምስክርነት ይሰጣሉ። መዝገባችን ለሌሎችም ሙሉ ሆኗል። ቤታችን ለሌሎች ክፍት ነው። ሲያስተርፍ ነው ሃይማኖት እንዲህ የሚባለው፣ አይደለም እንዴ? ከጌቶች ትርፍራፊ የሚበሉ ከዚህ በረት ያልሆኑ ሁሉ የሚከማቹበት ቤት ይሄ ቤት ነው። የመቅደሱ ቁመና ይሄ ነው። ስለዚህ ያለ ሶሎሞን እንዲህ አይነት ቁመና ይኑራት መቅደሷ። አቤቱ በሰማይ ስማ፣ የሕዝብህን ጩኸት ስማ፣ የሕዝቦችህን ለቅሶ ስማ እያለ ለመነው። ያን ጊዜ ይላል የክብር ደመና መቅደሱን ሞላ። ካህናቱ ማገልገል እስኪሳናቸው ድረስ ይላል አንደኛ ነገሥት ምዕራፍ 8 ቁጥር 10 ላይ የክብር ደመና መቅደሱን ሞላው። እግዚአብሔርም በዚህ ደስ አለው፣ ካህናቱም ረኩ፣ ታምራት ታየ። ከዚህ ታምራት በኋላ እንኳን ሕዝቡ በደሉና እንደገና ፈረሰ። የምን ደመና ነው ዛሬ በእኛ ሕይወት እያንዣበበ ያለ? የዛሬዋ መቅደሳችን የክብር ደመና አላት ወይስ የዘረኝነት ጭጋግ፣ የጎጠኝነት ጭጋግ፣ የመለየት ጭጋግ፣ የሌብነት ጭጋግ፣ የልዩነት ጭጋግ፣ የመበታተን ጭጋግ ፈተና ሆኖባታል። የጥላቻ ጭጋግ እግዚአብሔርን ተሸፍኗታል። ካህናቱን ያን ጊዜ የሸፈናቸው የክብር ደመና ነው። ሕዝቦቹን በፍቅር ሊዋጅ የመጣው የመንፈስ ቅዱስ ምሳሌ ደመናው ፈሰሰ በምድር ላይ። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር የሕዝቡን ጸሎት ሊሰማ ለሰሎሞን ነገረው። እንዲህ የነበረው መቅደስ ላይ ሕዝቡ በደሉና እንደገና ፈረሰ። መቅደሱ በ587 ዓመተ ምህረት ነው የፈረሰው። ዛሬም በቅንነት ካላገለገልነው መቅደሱ የኛ አይሆንም።